ያንን ይዘው ነው ነብዩ ነብዩ ሲል የምትመለከቱት ማለት። እናንተ የማታውቁ አልጀመረም ነበረ። ጽድቅን ሁሉ እስከሚፈጽሙ ድረስ አገልግሎት አልጀመረም ነበረ። ስለዚህ እኔ እኮ በእግዚአብሔር የተላኩ የእግዚአብሔር man of God። አንዳንዶቻችን እንደምነው papa daddy ይበሉኛል። No፣ የምን ከእግሬ ስር ተማሩ። እኔ ምንም ክብር የለኝም። እኔን ማክበር ተው፣ የኔን ማንነት መጠየቅ ተው። እኔ ምን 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 እንደሆንኩኝ። የጌታ ጸጋና ሰላም ይብዛላችሁ። ክብር ለጌታ ለክርስቶስ ኢየሱስ ይሁን። ዛሬም ደግሞ እንደተለመደው የመጽሐፍ ቅዱስ ጥናታችንን እንቀጥላለን ማለት ነው። ዮሐንስ ወንጌል ምዕራፍ 1 ከቁጥር 24 እስከ ቁጥር 28 ያለውን እንቀጥላለን ማለት ነው። በጌታ በክርስቶስ ኢየሱስ ስም አነባለሁኝ። የተላኩትም ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነቢዩ ካይደለ ስለምን ታጠምቃለህ ብለው ጠየቁት። ዮሐንስም መልሶ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል። እኔ የጫማውን ጠፈር ልፈታ የማይገባኝ ከእኔ በኋላ የሚመጣው ከእኔ ይልቅ የሚከብር ይህ ነው አላቸው። ይህ ነገር ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ በቢታንያ በቤተ ራባ ሆነ በማለት ይናገራል። ያው ሁላችንም እንደምታውቁት ዮሐንስ ወንጌልን ማጥናት ከጀመርን አምስት ክፍሎችን አልፈናል። ዛሬ ስድስተኛውን ክፍል ነው ማለት ነው የምናጠናው። ስለዚህ በስድስተኛው ክፍል ከቁጥር 24 እስከ 28 ያለውን እንመለከታለን። ልክ ከዚህ በፊት እንደተናገርኩት ሁልጊዜ ማስታወሻ ደብተራችንን፣ highlighter ኣችንን እንደዚሁም ደግሞ የሚያስፈልጉን ነገሮች መያዝ ያስፈልገናል ማለት ነው። ከዛ በኋላ ወደ ጸሎት እንሄዳለን ማለት ነው። አምላካችንና አባታችን ሆይ ለእስካሁኑ ሰዓት እናመሰግናለን። ስለረዳህን፣ አቅም ስለሆንከን፣ ጉልበት ስለሆንከን እናመሰግናለን። ክብር ሁሉ ተጠቅሎ ለአንተ ይሁንልህ። ጌታ ሆይ በቃል እንደተናገርከው እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ ያወጣችኋል ብለህ እንደተናገርከው ጌታ አምላክና አባት ሆይ ቃልህን አጥንተን ቃልህን አንብበን እግዚአብሔር አምላክና አባት ሆይ የእውነት ደቀ መዛሙርት መሆን እንድንችል እንድትረዳን፣ ደግሞም እውነትን ወደ ማወቅ እንድታሳድገን እግዚአብሔር አምላክና አባት ሆይ እውነትን አውቀን ከአንተ ጋር መጣበቅ እንዲሆንልን ስለ አንተ ብቻ እንድንመሰክር እግዚአብሔር ሆይ አንተን ብቻ በሕይወታችን ዘመን ከፍ ማድረግ ማክበር እንድንችል እንድትረዳን ቅዱስ በሆነው ስምህ ለመን። ስለ ሁሉ ክብር ሁሉ ተጠቅልሎ ለአንተ ይሁንልህ በተወደደው በልጅ በክርስቶስ ኢየሱስ ስም አሜን። ወደ ጥናታችን እንሄዳለን። ይሄኛው የመጀመሪያው የጥናት ዘዴ ነው። እናነበውን የመጽሐፍ ቅዱስ ክፍል ወይም የምናጥናውን የመጽሐፍ ቅዱስ ክፍል በቀላሉ መረዳት የምንችልበት የጥናት ዘዴ ነው። አንደኛው የጥናት ዘዴ የምንመለከተው ማለት ነው። ስለዚህ ጥናታችንን ጀምር። የመጀመሪያው የተላኩትም ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነቢዩ ካይደለ ስለምን ታጠምቃለህ ይላል ማለት ነው። ቁጥር 25 እና 24 አንድ ላይ የተያያዘ ስለሆነ ቁጥር 24 እና 25ን እንከፍለዋለን ማለት ነው። አንደኛ ምን እንላለን? የተላኩትም ከፈሪሳውያን ነበሩና የሚለውን እንጽፋለን ማለት ነው። እኔ አስቀድሜ ጽፌያለሁኝ ጊዜ ለመቆጠብ፣ እናንተ የተላኩትም ከፈሪሳውያን ነበሩና የሚለውን ትጽፋለን። ከዛ ሁለተኛ ደግሞ እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነቢዩ ካይደለህ የሚለውን እንጽፋለን። ሶስተኛ ደግሞ ስለ ምን ታጠምቃለህ ብለው ጠየቁት የሚለውን እንጽፋለን ማለት ነው። ቁጥር 24 እና 25 እነዚህ በሶስት ክፍሎች እንመድበዋለን ማለት ነው። 1 2 3 ብለን በሶስቱ ክፍሎች እንመድበዋለን። ስለዚህ አሁን እዚህ ጋር አንደኛው ክፍል ላይ ምን ይላል? የተላኩትም ከፈሪሳውያን ነበሩና ይላል። እነዚህ ሰዎች ከሌዋውያን እና ከካህናት በተጨማሪም ደግሞ ከፈሪሳውያን ወገንም ነው የተላኩት እነዚህ አይሁዶች የላኳቸው ማለት ነው። ምክንያቱም ፈሪሳውያኖች በአይሁድ እምነት ውስጥ ኢየሱስ ክርስቶስ በመጣበት ዘመን በጣም ትልቅ ስፍራና ድርሻ ያላቸው የሕግ አዋቂ የሚባሉ የሕግ መምህር የሚባሉ በደንብ ከበሬታና ተቀባይነት ያላቸው ሰዎች ስለነበሩ ካህናትም ብቻ አይደለም የላኩባቸው፣ እንደገና ደግሞ ሌዋውያንንም ብቻ አይደለም የላኩባቸው። ሲልኩ ከኢየሩሳሌም አይሁዶች ሲልኩ የላኩት ፈሪሳውያንንም ጭምር ነው የላኩት ማለት ነው። ምክንያቱም ፈሪሳውያኖችም ደግሞ ስለ ዮሐንስ ጥምቀት ከሕጉ ከነቢያቱ በደንብ ጠንቅቀው ስለሚያውቁ ከሕግና ከነቢያቱ በእነሱ እይታ ደግሞ ማን ሊሆን እንደሚችል መገምገም ስለሚያስፈልጋቸው ማለት ነው። ስለዚህ የተላኩትም ከፈሪሳውያን ነበሩና ይላል። ከፈሪሳውያኖችም ነበሩ የተላኩት ማለት ነው። ስለዚህ እነዚህ ፈሪሳውያኖች ደግሞ ሕጉንና ነቢያቱን እንደሚያውቁ በምን ታረጋግጣላችሁ መሰላችሁ? ሁለተኛው ላይ ሄደን ስንመለከት እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነቢዩ ካይደለህ ብለው ሲጠይቁት ትመለከታላችሁ። ማጥመቅ ያለበት ብለው የሚያስቡት በራሳቸው አይምሮ የሚስሉት አለ። ክርስቶስ ነው ወይ ደግሞ ነቢዩ። ይሄ ነቢዩ የሚሉት ማንን ነው? ሙሴ ነግሯቸዋል። ጌታ አምላክ እኔን እንዳስነሳ ከመካከላችሁ ነቢይን ያስነሳላችኋል ብሎ ስለነገራቸው ያንን ይዘው ነው ነቢዩ ነቢዩ ሲል የምትመለከቱት ማለት ነው። ስሙ ያልተጠቀሰ፣ ማን እንደሆነ ያልተጠቀሰ ግን ነቢይ ተብሎ የተነገራቸው አለ። ነቢዩ ብለው የሚጠይቁት ያንን ነው። ከዚህ የተነሳ ነቢዩ ካይደለ፣ ኤልያስ ካይደለ፣ ክርስቶስ ካይደለ ስለምን ታጠምቃለህ? እነሱ ከሕግና ከነቢያቱ ተነስተው ወይ ክርስቶስ ወይ ኤልያስ ወይ ደግሞ ነቢዩ መጥቶ ያጠምቃል ብለው ስለሚያስቡና ስለሚያምኑ ማለት ነው። ከዚህ የተነሳ ወይም ነቢዩ ካይደለህ ብለው ሲጠይቁት ትመለከታላችሁ። እነዚህ ጠያቂዎች እነማን ናቸው? ፈሪሳውያኖች ናቸው። የሕግ አዋቂዎች፣ የሕግ መምህሮች እንዲሁም ደግሞ የሕግ አስተማሪዎች ማለት ነው። ሶስተኛው ላይ ስለምን ታጠምቃለህ ብለው ጠየቁት ይላል ማለት ነው። ስለዚህ ማጥመቅ አለበት ብለው የሚያስቡት በእነሱ እይታ ከነዚህ ከሶስቱ አካል ስለሆነ ይጠይቁታል። ስለምን ታጠምቃለህ? ነቢዩ አይደለሁም ብለሃል፣ ክርስቶስ አይደለሁም ብለሃል፣ ኤልያስ አይደለሁም ብለሃል፣ ስለምን ታጠምቃለህ ብለው እነዚህ ፈሪሳውያኖች ከራሳቸው እውቀት ተነስተው ዮሐንስን ይጠይቁታል ማለት ነው። ቁጥር 26 ላይ ሄደን ስንመለከት ቁጥር 26 እንደዚህ በማለት ይናገራል። ዮሐንስም መልሶ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል በማለት መለሰ ማለት ነው። አሁን ይህንን ክፍል እንከፍለዋለን። ይህንንም በሶስት እንከፍለዋለን። ቁጥር 26 ዮሐንስም መልሶ እኔ በውሃ አጠምቃለሁ አንደኛ ማለት ነው። ሁለተኛ ዳሩ ግን እናንተ የማታውቁት፣ ሁለተኛ ላይ ምን እንላለን? ዳሩ ግን እናንተ የማታውቁት እንላለን። ሶስተኛ በመካከላችሁ ቆሟል የሚለውን እንመለከታለን ማለት ነው። ስለዚህ ቁጥር 26 ምን እያለ ነው ብለን ስናስብ ቁጥር 26 አንደኛ እኔ በውሃ ዮሐንስ ሲመልስ ለተጠየቀው ጥያቄ ማለት ነው። ፈሪሳውያኖች ስለምን ታጠምቃለህ ብለው ስለጠየቁት ለዛ ጥያቄ ዮሐንስ መልሶ ይላል እኔ በውሃ አጠምቃለሁ። ዮሐንስ ሲመልስ ስለሱ ማንነት አይደለም አሁን እየተናገረ ያለው። እኔ በውሃ አጠምቃለሁ አለና እሱ በውሃ እንደሚያጠምቅ ተናገረ ማለት ነው። እሱ በውሃ እንደሚያጠምቅ ተናገረ። እሱ የተጠየቀው ስለ ማንነቱ ነው እንጂ ስለ ውሃ ማጥመቁ አይደለም። ውሃ ማጥመቁንማ ሰዎቹ እያዩት ነው። ግን እሱ እየመለሰላቸው ያለ ሌላ መልስ ነው። እነሱ የጠየቁት ሌላ ጥያቄ ነው። ለምንድን ነው ዮሐንስ ይህንን የመለሰበት መልስ? ዮሐንስ ለምንድን ነው ይህንን የተናገረው? በውሃ የምታጠምቅ ሲል እኔ በውሃ አጠምቃለሁ አላቸው። እነሱ ማንነቱን እንዲነግራቸው ነው የሚጠይቁት። ዮሐንስ ደግሞ የእሱን ማንነት መናገር ሳይሆን የጀመረው ቀጥሎ ቁጥር 2 ላይ ዳሩ ግን እናንተ የማታውቁት ይላቸዋል። ዮሐንስ ስለሱ ማንነት አይደለም ትኩረቱ። ትኩረቱ የኢየሱስ ክርስቶስን ማንነት አጉልቶ ማሳየት ነው። ኢየሱስ ክርስቶስን ከፍ ማድረግ ነው። ኢየሱስ ክርስቶስን ማላቅ ነው። ከዚህ የተነሳ ዳሩ ግን እናንተ የማታውቁት አላቸው። ስለ እኔ በውሃ ማጥመቅ አትጨነቁ ነው። ስለ እኔ በውሃ ማጥመቅ ግድ አይበላችሁ፣ እናንተ የማታውቁት አላቸው። እናንተ የማታውቁት ሁለተኛ ላይ ቁጥር 26 ላይ ማለት ነው። ዳሩ ግን እናንተ የማታውቁት። ሶስተኛው በመካከላችሁ ቆሟል አላቸው። እናንተ አታውቁትም፣ ፈሪሳውያኖችን ማለት ነው፣ ወይም ካህናቶች ወይም አይሁዳውያኖች በሙሉ አታውቁትም። ለምን? ስጋ ለብሶ ስለመጣ እነሱ በማይጠብቁት መንገድ፣ እነሱ ክርስቶስን በሚጠብቁበት መንገድ አይደለም ክርስቶስ የመጣው። እነሱ በማይጠብቁበት ከበረት ተወልዶ ነው የመጣው። እነሱ በማይጠብቁት ከአናጺ ቤት ነው የተገኘው። ማቴዎስ 13 ላይ ትዝ ይላችኋል። ይህ የጸራቢው የዮሴፍ ልጅ አይደለም ሲሉት እናንተ የማታውቁት ይላቸዋል። የእኔ ማንነት አያስገድዳችሁ፣ ግን እናንተ የእኔ ማንነት ግድ ይላችኋል፣ ወይም ደግሞ የእኔን ማንነት ለማወቅ እየጓጓችሁ ነው። የእኔ ማንነት ግድ አይበላችሁ፣ የእኔን ማንነት ለማወቅ አትጓጉ። እናንተ የማታውቁት በመካከላችሁ ቆሟል። እሱን ለማወቅ ሞክሩ ነው። በተቃራኒ እሱን ለማወቅ ጣሩ ነው። እሱን ለማወቅ ፈልጉ ነው። ቁጥር 27 ላይ እኔ የጫማውን ጠፈር ልፈታ የማይገባኝ ከኔ በኋላ የሚመጣው ከኔ ይልቅ የሚከብር ይህ ነው አላቸው። ሰባትን አሁን ስንከፍለው ቁጥር 27ን ስንከፍል እኔ የጫማውን ጠፈር ልፈታ የማይገባኝ እንላለን አንደኛ ላይ ማለት ነው። ሁለተኛ ላይ ከኔ በኋላ የሚመጣው እንላለን ማለት ነው። ሶስተኛ ላይ ከእኔ ይልቅ የሚከብር ይህ ነው አላቸው የሚለውን እንጽፋለን ማለት ነው። አሁን ከላይ በመካከላችሁ ቆሟል አላቸውና እኔ የጫማውን ጠፈር ልፈታ የማይገባኝ ይላቸዋል። አንደኛ ላይ ቁጥር 27 ላይ ምን እያላቸው ነው መጥምቁ ዮሐንስ? እኔ የጫማውን ጠፈር ልፈታ የማይገባኝ። ዮሐንስ ስላጠመቀ ብቻ ማንነቱን ለማወቅ የዮሐንስን ማንነት ሰቀል አድርገውት የሚሆን አሳንሰውት ማንነቱን ለማወቅ እየጓጉ ባሉበት ሰዓት ስለ እኔ አይደለም ጥያቄው፣ ስለ እኔ አይደለም ጨዋታው፣ እኔ የጫማውን ጠፈር ልፈታ የማይገባኝ አላቸው። እናንተ የማታውቁት በመካከላችሁ የቆመው እሱን እኔ የጫማውን ጠፈር ልፈታ የማይገባኝ ነው። ዮሐንስን ብዙ ሰዎች ተሰልፈው እየተጠመቁ ነው። ብዙ ሰዎች አክብረውት እሱ ማን እንደሆነ እየጠየቁት ነው። ነገር ግን ማን እንደሆነ ጥያቄ ሊጠየቅ የሚያስፈልገው ከሱ ከዮሐንስ በላይ የሆነ ግን መካከላቸው ላይ ቆሟል። ግን እነሱ እሱን መጠየቅ ያለበትን መፈለግ ያለበትን እየፈለጉ አይደለም። ይልቅስ የእሱን መንገድ ጠራጊ የሆነውን ዮሐንስን እየጠየቁት ነው። ዮሐንስ ግን ሲናገር እኔ የጫማውን ጠፈር ልፈታ የማይገባኝ አለ። ከዛ ሁለተኛ ላይ ከኔ በኋላ የሚመጣው አለ። ኢየሱስ ክርስቶስ ዮሐንስ ከፍ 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 አድርጎ የሰበከለት ሲሆን ነገር ግን ኢየሱስ ክርስቶስ የሚመጣው ከዮሐንስ በኋላ ነው። ለምን? አስቀድሞ ዮሐንስ ነው በንስሐ ጥምቀት እያጠመቀ መንገዱን እየጠረገ የሚመጣው። መጽሐፍ ቅዱሳችንም ስንመለከት ኢየሱስ ክርስቶስ አገልግሎት የጀመረው በዮሐንስ ከተጠመቀ በኋላ ነው። በዮሐንስ እስከሚጠመቅ ድረስ አገልግሎት አልጀመረም ነበረ። ጽድቅን ሁሉ እስከሚፈጽሙ ድረስ አገልግሎት አልጀመረም ነበረ። ስለዚህ በኢየሱስ ክርስቶስ ከተጠመቀ በኋላ አገልግሎት ሲጀምር እንመለከተዋለን። ከኔ በኋላ የሚመጣው የሚለው ይሄንን ነው። ዮሐንስ አስቀድሞ ነው የመጣው። ዮሐንስ ቀድሞ ከመምጣቱ የተነሳ፣ ዮሐንስ ከኢየሱስ በፊት ከመነሳቱ የተነሳ ብዙ ሰዎች ዮሐንስን ይከተሉታል፣ ብዙ ሰዎች ዮሐንስን ይቀበሉታል፣ ብዙ ሰዎች በዮሐንስ እየተጠመቁ ነው። ከዛም ደግሞ የተነሳ እነዚህ አይሁዶች ከኢየሩሳሌም ፈሪሳውያንና ሌዋውያን ካህናትን ልከውበታል ወደ ዮሐንስ ማንነቱን ለማጣራት። ነገር ግን የኔን ማንነት ከማጣራታችሁ ይልቅ በመካከላችሁ የቆመውን ከኔ ይልቅ እጅግ የሚበልጠውን እኔ ጫማውን ጠፈር ልፈታ የማይገባኝን እሱ ከኔ በኋላ የሚመጣ እሱን ፈልጉ እያላቸው ነው። ከዛ ሶስተኛ ከኔ ይልቅ የሚከብር ይህ ነው አላቸው። ዮሐንስ የራሱን ክብር አልፈለገም። ዮሐንስ ለራሱ ክብር ከፍ ከፍ እኔ እኮ በእግዚአብሔር የተላኩ የእግዚአብሔር ሰው አላለም። ዮሐንስ እኔ man of God በሉኝ አላለም። ዮሐንስ አንዳንዶቻችን እንደምነው papa daddy በሉኝ አላለም። አባት በሉኝ አላለም። ኑና ከእግሬ ስር ተማሩ አላለም። ዮሐንስ ቀጥታ ከእኔ ይልቅ የሚከብር ይህ ነው አላቸው። አመጣጡ ከኔ በኋላ ቢሆንም ነገር ግን ከኔ ይልቅ የሚከብር ይህ ነው። ምክንያቱም ዮሐንስ የተላከው ኢየሱስን ለማክበር ነው። ተልእኮውን ፈጸመ፣ ተልእኮውን ግብ አደረሰ፣ ተልእኮውን አሳካ ማለት ነው። ስለሱ ሲጠይቁት እሱ ስለሱ መመለሱን ትቶ ስለ ኢየሱስ ክርስቶስ መለሰ። እሱ ራሱን ከፍ ከፍ ማድረግ ትቶ ኢየሱስ ክርስቶስን ከፍ ከፍ ማድረግ ጀመረ። አመጣጡ ከኔ በኋላ ቢሆንም ግን ነገር ግን ከኔ ይበልጥ የሚከብረው እሱ ነው አላቸው። እኔ ምንም ክብር የለኝም። እኔን ማክበር ተው፣ የኔን ማንነት መጠየቅ ተው፣ እኔ ምን ምን እንደሆንኩኝ አቁሙ አለ። እሱ ከኔ በኋላ የሚመጣው ላይ ትኩረት አድርጉ፣ ከኔ በኋላ የሚመጣው ላይ የእሱን ክብር ለመስጠትና እሱን ለማክበር ፈልጉ ይላቸዋል። ቁጥር 28 ይህ ነገር ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ በቢታንያ በቤተ ራባ ሆነ ይላል። ዮሐንስ አስቀድሜም በሌሎች ክፍሎች እንደተናገርኩት ይህን መልእክት የጻፈው በኤፌሶን ሆኖ ነው። ከ85 እስከ 90 ባለው ዓመተ ምህረት ነው ይላሉ የመጽሐፍ ቅዱስ ምሁራኖች። በዚህ መልእክት ላይ ዮሐንስ ሲጽፍ እንደ መልእክትም እንደ ወንጌልም አድርጎ ነው የጻፈው። ስለዚህ አሁን እየተረከላቸው ነው። በኤፌሶን ጽንፍ ያለፈ የመጥምቁ ዮሐንስ ደቀ መዛሙርቶች ነበሩ። በመጥምቁ ዮሐንስ የሚጠመቁ አስቀድመው በመጥምቁ ዮሐንስ ተጠምቀው ከዛ በኋላ ደግሞ በኢየሱስ እንጠመቅ የሚሉ አሉ። አንዳንዶች ደግሞ በዮሐንስ ጥምቀት ብቻ የሚድኑ የሚመስላቸው አሉ። ከዚህ የተነሳ ይሄንን ስለ ዮሐንስ ይሄንን የሚጽፈው ሐዋርያው ዮሐንስ ስለ ዮሐንስ ግልጽና እውነት የሆነውን መረዳት እነዚህ በኤፌሶን አካባቢ ያሉ ወይም ደግሞ የዮሐንስ አፍቃሪዎች፣ የዮሐንስ ደቀ መዛሙርቶች፣ የዮሐንስ ተከታዮች በግልጥ እንዲያውቁ ስለፈለገ ነው። ስለዚህ ይሄንን ዮሐንስ ሲደረግ የነበረው፣ ይሄ ሁሉ ታሪክ ሲፈጸም የነበረው የት ቦታና ስፍራ ላይ እንደሆነ ከነ ስፍራውና ከነ ቦታው ይነግራቸዋል። ማን? ሐዋርያው ዮሐንስ በማስረጃ ነው የሚነግራቸው። እየጻፈላቸው ያለው ነገር እውነተኛ እንደሆነ፣ ትክክለኛ እንደሆነ፣ ከነተፈጸመበት ቦታ ታሪክ የሚያውቀው እንደሆነ ይነግራቸዋል ማለት ነው። ያው ዮርዳኖስን ስትመለከቱ ዮርዳኖስን እነ እስራኤላውያኖች ተከፍሎ አልፈውታል። ኤልያስ ኤልሳ ተከፍሎ አልፈውታል ማለት ነው። ዮርዳኖስ ማዶ ይላል፣ በዛ ማዶ ነበረ። ከዛ ቢታንያ እና ቤተራባ ይላቸዋል ማለት ነው። በእነዚህ አካባቢዎች ላይ ይሄ ታሪክ ሲፈጸም እንደነበረ፣ በእነዚህ አካባቢዎች ላይ ይሄ ታሪክ እንደሆነ ከነማስረጃው ሲነግራቸውና ሲያስረዳቸው ትመለከታላችሁ ማለት ነው። ስለዚህ ዮሐንስ ያጠምቅበት የነበረውን ስፍራ ይናገራል አንደኛ። ሁለተኛ ደግሞ በዮርዳኖስ ማዶ እንደነበረ፣ ከዮርዳኖስ ማዶ ደግሞ ሰፈሮቹ፣ ከዮርዳኖስ ማዶ ያሉ ሰፈሮች ወይም ደግሞ አካባቢዎቹ፣ መንደሮቹ ቢታንያና ቤተ ራባ እንደሚባሉ፣ ለምሳሌ መገናኛ በኋላ ያሉ ሰፈሮች ምንድን ናቸው ቢባል በታች በኩል ጉርድ ሾላ፣ በጎን በኩል ላምበረት ምናምን ብሎ እንደሚጠቀሰው ማለት ነው። ልክ እንደዛ ከዮርዳኖስ ማዶ ባሉ አካባቢዎች ቤተ ራባና ቢታንያ በሚባለው አካባቢ እንደሆነ ይነግራቸዋል፣ ያስረዳቸዋል ማለት ነው። ስለዚህ ዮሐንስ በዚህ ከቁጥር 24 ጀምሮ እስከ 28 ባለው ክፍል ምን ይነግረናል? ስለ መጥምቁ ዮሐንስ ምስክርነት ይነግረናል። መጥምቁ ዮሐንስ ነቢይ ነህ ሲሉት አይ እንዳለ፣ ኤልያስ ነህ ሲሉት አይ እንዳለ፣ እሱ ነቢይ እኮ ነው። ኢየሱስ ክርስቶስ ራሱ መስክሮለታል ስለ ዮሐንስ። ይሁን እንጂ እሱ ስለ ራሱ አልመሰከረም። የመሰከረው ስለ ኢየሱስ ክርስቶስ ነው። ስራው ስለ ኢየሱስ ክርስቶስ መመስከር እንጂ ስለ እሱ መመስከር አልነበረም። ስለዚህ የዮሐንስ ምስክርነት ምን እንደነበረ፣ የተጠየቀው ጥያቄ የእሱን ማንነት ሲሆን ዮሐንስ ግን የራሱን ማንነት ትቶ የኢየሱስን ማንነት ሲሰብክ እንደነበረ ይነግረናል ማለት ነው። ሁለተኛ ኢየሱስ ክርስቶስ ከዮሐንስ ይልቅ የሚከብር እንደሆነ ይነግረናል። ሶስተኛው ደግሞ ዮሐንስ ራሱ ኢየሱስ ክርስቶስን ምን ያክል እንደሚያከብረው፣ ምን ያክል ከፍ አድርጎ እንደሚመለከተው፣ የጫማውን ጠፈር ልፈታ አይገባኝም እስከ ማለት ድረስ እንደተናገረለት ይነግረናል። አራተኛው ደግሞ ዮሐንስ ያጠምቅበት የነበረው ስፍራ የት እንደሆነ ይነግረናል። ከቁጥር 24 እስከ 25 ባለው ክፍሎች ውስጥ እነዚህን አራት ጭብጦች ይነግረናል። ለመድገም ያክል አንደኛ ዮሐንስ ከኢየሩሳሌም የተላኩ ሰዎች ማንነቱን ሲጠይቁት እሱ ስለ እርሱ ማንነት አልመሰከረም። ስለ እርሱ ማንነት አለመመስከሩን ይልቁኑ ስለ ኢየሱስ ክርስቶስ መመስከሩን ይነግረናል። ሁለተኛ ኢየሱስ ክርስቶስ ከዮሐንስ ይልቅ ክብር እንዳለው ይነግረናል። ሶስተኛ ዮሐንስ እራሱ ኢየሱስ ክርስቶስን ምን ያክል እንደሚያከብረው እኔ የጫማው ጠፈር ልፈታ የማይገባኝ እያለ እንደተናገረ ይነግረናል። አራተኛ ዮሐንስ ይህን ነገር ሲናገር የነበረበት ቦታና ስፍራ የት እንደሆነ ቢታንያ ቤተ ራባ በሚባለው አካባቢ በዮርዳኖስ ማዶ እንደሆነ ይነግረናል። በእነዚህ ከ24 እስከ 28 ባሉት አራት ቁጥሮች ይህንን ክፍል ይነግረናል ማለት ነው ዮሐንስ። ስለዚህ እኛም ከዚህ ክፍል የምንማረውና የምንረዳው ነገር እኛ ስለ ራሳችን ተከራካሪዎች አይደለንም። እኛ ስለ ራሳችን ተናጋሪዎች አይደለንም። ስለ ራሳችን ተናጋሪዎችና መስካሪዎች ከመሆን ይልቅ ስለ ኢየሱስ ክርስቶስ ተናጋሪዎችና ስለ ኢየሱስ ክርስቶስ መስካሪዎች እንድንሆን ያስተምረናል ማለት ነው። አንዳንዶቻችን ደግሞ ኢየሱስ ክርስቶስን ከደባል አድርገን፣ ከእግዚአብሔር ሰዎች ጋር ደባል አድርገን፣ ከነቢዮች ጋር ደባል አድርገን፣ ከነ man of God ኦች ጋር ደባል አድርገን እንዳናከብር ያስተምረናል። ሌላው ደግሞ እከሌ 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 ብለን ከምናመልካቸው በላይ ኢየሱስ ክርስቶስ ከዛ በላይ ክብር የተገባው እንደሆነ፣ ከዛ በላይ አምልኮ የተገባው እንደሆነ፣ ከዛ በላይ ከፍታ የተገባው እንደሆነ ያስተምረናል ማለት ነው ይሄ ክፍል። ክብር ለጌታ ለክርስቶስ ኢየሱስ ይሁን። የዛሬ ጥናታችን ይህን ይመስል ነበረ። ቻናሉን subscribe፣ ቪዲዮውን ደግሞ like እና share በማድረግ ለብዙዎች እንዲዳረስ እንድታደርጉ በጌታ ፍቅር አሳስባለሁ። እንደዚሁም ደግሞ በ ዛሬ ስድስተኛ የጥናት ክፍላችን እንደመሆኑ መጠን ከዚህ በኋላ ሶስት የጥናት ክፍሎች ናቸው የሚቀሩን ማለት ነው። እስከዛ ድረስ እናንተ በተለይ በተከታታይ እያጠናችሁ ያላችሁ ሰዎች አንድ ጥያቄ ላቀርብላችሁ እፈልጋለሁ። ይህም ሁለተኛው የጥናት ዘዴ መጽሐፍ ቅዱሳችንን በአውዳዊ ፍቺ እንዴት መረዳት እንደምንችል ያለው የጥናት ዘዴ ሲሆን፣ ይህንን የጥናት ዘዴ ከዚህ ጎን ለጎን ለምሳሌ የዮሐንስ ወንጌልን ጠዋት ላይ ካጠናን ማታ ላይ አውዳዊ ፍቹን፣ ወይም ደግሞ ጠዋት ላይ አውዳዊ ፍቹን ካጠናን ማታ ላይ ይሄኛውን normal ኡን የጥናት ዘዴ እንድናጠና አስቤያለሁ። ከመልእክታቶች ውስጥ ማለት ነው። ከመልእክታቶች ማለት ከሮሜ መጽሐፍ በኋላ ያሉ መጽሐፎች ማለት ነው። ከነሱ ከመልእክታቶች ውስጥ እናንተ ደስ ያላችሁን መጽሐፍ መርጣችሁ ይሄንን መጽሐፍ በአውዳዊ ፍቺ መሰረት እናጥናው ብላችሁ comment ላይ አስቀምጡ። በተወዳጅነት በከፍተኛ ምርጫ ያገኘውን የመጽሐፍ ቅዱስ ክፍል ምን እናደርጋለን? በአውዳዊ ፍቺ ማጥናት እንጀምራለን። ዮሐንስ ወንጌል ምዕራፍ 1ን ከጨረስን በኋላ ማለት ነው። ስለዚህ comment ላይ ለእናንተ ተወዳጅ የሆነውን ወይ ደግሞ በአውዳዊ ፍቺ ብረዳው ብላችሁ የምታስቡት የመጽሐፍ ቅዱስ ክፍል ከመልእክታቶች ውስጥ ማለት ነው። ያው ብሉይ ኪዳኖች እና እንትኖች አንደኛ ረጃጅም ናቸው፣ ሁለተኛ ደግሞ ለመረዳትም ብዙም ከባድ አይደሉም። ከባዱ ያለው ከሮሜ መጽሐፍ በኋላ ያሉት ስለሆኑ እነዛ ክፍሎች ውስጥ አንዱን የእናንተ በአውዳዊ ፍቺ መሰረት እንደው ብናጠናው ብላችሁ የምታስቡትን comment ላይ አስቀምጡልኝ። የበዛውን አብረን እናጠናለን ማለት ነው። ጌታ ኢየሱስ ክርስቶስ ይባርካችሁ።